ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ Rhapsody of Realities የተሰኘ በፓስተር ክሪስ ተዘጋጅቶ የሚቀርብ በየቀኑ መጽሐፍ ቅዱስ የምናጠናበት ፕሮግራም ነው። እኔ እህት ሌንሳ ገንባው እባላለሁ።
Deaconess ሳራ ተክለማርያም ከ Christ Embassy ኢትዮጵያ።
የዛሬው መልእክታችን ርዕስ በጸሎት ከእኛ ጋር ይወገናል ይላል። ሃሌሉያ። የመክፈቻ ጥቅስ የተጻፈልን ሮሜ ምዕራፍ 8 ቁጥር 26 ሲሆን እርሱም እንደዚህ ይላል፣ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል ይላል። ክብር ለእግዚአብሔር ይሁን። መልእክቱም ሲቀጥል እንደዚህ ይላል። በመክፈቻ ጥቅሳችን ላይ ያግዛል ተብሎ የተተረጎመው ቃል ሳይንቲላምባኖማይ ከሚለው ውስብስብ የግሪክ ቃል ነው። ትርጉሙም ለማግኘት በህብረት መታገል ወይም ለመቃረን በህብረት መያያዝ ማለት ነው። ክብር ለእግዚአብሔር ይሁን። ይህ አገላለጽ የእግዚአብሔርን የምልጃ ምስል ይሰጠናል። እንዲያውም እግዚአብሔር እኛ የምልጃ አገልግሎቱን እንድንፈጽም የሚጠብቅብን እንዴት እንደሆነ የሚገልጽ ከሁሉ የተሻለ ማብራሪያ ነው።
ሃሌሉያ። ይህ ማለት በምልጃ እግዚአብሔር የጠላት ባለጋራ በመሆን ከእኛ ጋር ይወግናል ማለት ነው። ለምሳሌ እኔ አንድን ሰው በመቃረን ከእናንተ ጋር ብወግን ይህ የሚያመለክተው እኔ ከእናንተ ጋር ተመሳሳይ ወገን መሆኔን ነው። ሃሌሉያ።
ክብር ለእግዚአብሔር ይሁን። ስለዚህ ጳውሎስ መንፈስ ድካማችንን ያግዛል ብሎ ሲናገር መንፈስ ቅዱስ ጠላትን በመቃወም ራሳቸውን መርዳት ለማይችሉት ከእኛ ጋር በህብረት በመሆን በጸሎት ይቀላቀለናል ማለት ነው። ድካማችንን የሚለው አስቴኒያ ከሚል ከሌላ የግሪክ ቃል የተተረጎመ ሲሆን የሚያመለክተው አስፈላጊ የሆነው አቅም በምንፈልግበት ጊዜ የሚኖረን የሆነ አይነት ገደብን ወይም ድካምን የሚገልጽ ነው።
ሃሌሉያ። ስለዚህ ፓስተር እዚህ ጋር እያስረዱን ያለው መንፈስ ድካማችንን ያግዛል ሲባል ድካማችን ማለት ምን ማለት ነው ነው እያብራሩልን ያለው ነው። ስለዚህ ለአንድ ጉዳይ አስፈላጊ የሆነ አቅም እንዲኖረን በምንፈልግበት ጊዜ ገደብ ወይም ድካም ይኖረናል። ስለዚህ ድካማችንን ማለት ያን አይነት ድካም ማለት ነው። መንፈስ ቅዱስ ያ ድካም ሲኖረን ያግዘናል ማለት ነው። መልእክቱ ሲቀጥል አንድ ለረጅም ጊዜ ህመምተኛ የሆነን ምናልባትም እየሞተ ያለ ሰውን አስቡ ይላሉ ፓስተር። በጣም ደካማ ከመሆኑ የተነሳ የክርስቶስ በረከቶች የሆኑትን ፈውስንና ጤንነትን ለራሱ ሊቀበል አልቻለም። ማን ነው እርሱን ይዞት ያለው? ሰይጣን ነው። እርሱን ሊፈውሰው የሚፈልገው ደግሞ እግዚአብሔር ነው። ስለዚህ ለእዛ ሰው ለመጸለይ መንፈስ ቅዱስ እኛን በህብረት ይቀላቀለናል። በጸሎት የዛን ሰው ስፍራ እንወስዳለን፣ እናም ጠላትን እንገስጻለን። ሃሌሉያ። ስለዚህ እዚህ ጋር እንደ ምሳሌ የቀረበው በድካሙና በህመሙ ምክንያት ወደ ሞት የቀረበ አንድ ሰው እንኳን ቢኖር በእርሱ ምትክ ሆነን በምንጸልይበት ጊዜ መንፈስ ቅዱስም ያግዘናል፣ ከኛ ጋር ይቀላቀላል ማለት ነው። ሃሌሉያ።
ክብር ለእግዚአብሔር ይሁን። ይህ ማለት መንፈስ ቅዱስ ማላጅ ነው እና ያንን አገልግሎት በእኛ ውስጥ ሆኖ ይፈጽማል ማለት ነው። ሃሌሉያ። በተጨማሪም ወደኋላ የሚይዘው ወይም ችግሩን የሚፈጥረው እርሱ አይደለም ማለት ነው። ለማሳደድ እየሞከርን ያለነው እርሱን አይደለም ማለት ነው። እርሱ እኛን እየረዳን ነው።
ምናልባት መዳንን እንዲቀበል ለዓመታት ለአንድ ሰው እየጸለያችሁ ሊሆን ይችላል። ያ ሰው እንዲድን እርሱን ለማሳመን ጥረት ማድረግ አያስፈልግም። የዛ ሰው አእምሮ የእግዚአብሔርን እውቀት ለመቀበል መታወር ምክንያት የሆነውን ጠላት በመቃረን መንፈስ ቅዱስ ከእናንተ ጋር ይወግናል። ዛሬ የዚህን አስደናቂ የሆነን በረከትና የመንፈስ ቅዱስን አገልግሎት ተጠቀሙበት። ሃሌሉያ።
ክብር ለእግዚአብሔር ይሁን። ስለዚህ ከዛሬው መልእክት በመነሳት መንፈስ ቅዱስ በሕይወታችን ያለውን አገልግሎት በማወቅ እያንዳንዳችን ልንጠቀምበት ይገባል። አሁን የጸሎቱን ክፍለ ጊዜ ከኔ በኋላ በማለት አብረን እንጸልያለን። ውድ አባት ሆይ፣
ውድ አባት ሆይ፣ ጠላትን በመቃረን በጸሎት
ጠላትን በመቃረን በጸሎት ከጎኔ ስለሚቆመው
ከጎኔ ስለሚቆመው
እጅግ ልዩ ስለሆነው
እጅግ ልዩ ስለሆነው
የመንፈስ ቅዱስ አገልግሎት
የመንፈስ ቅዱስ አገልግሎት አመሰግናለሁ።
አመሰግንሃለሁ። አሁን እንኳን ስጸልይ ድምፄን በመቆጣጠር
አሁን እንኳን ስጸልይ ድምፄን በመቆጣጠር ካንተ ፈቃድ ጋር አንድ እንድሆን ያደርገኛል።
ከአንተ ፍቃድ ጋር አንድ እንድሆን ያደርገኛል። በትክክል እንድጸልይ እየረዳኝ ሁኔታዎች ከአንተ ፍጹም ፈቃድ ጋር የተስማሙ እንዲሆኑ
በትክክል እንድጸልይ እየረዳኝ ሁኔታዎች ከአንተ ፍጹም ፈቃድ ጋር የተስማሙ እንዲሆኑ ያደርጋል።
ያደርጋል። በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን። ለተጨማሪ ጥናት ሮሜ ምዕራፍ 8 ቁጥር 27፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 8ን እንድታነቡ እናበረታታችኋለን። ተባረኩ።